ተፈሥሒ እምነ ግቢ ጉባኤ ተፈሥሒ።
ሶስተኛው ከመተዋወቅና ከመግባባት በኋላ ነው። እርግጥ ነው በብዙዎቻችን ታሪክ ውስጥ በተለይ ከኛ generation የእኛ እናትና አባቶች ላይሆኑ ይችላሉ፣ የብዙዎቻችን ሊሆኑ ይችላሉ። ከእነሱ በፊት የነበሩት ትውልድም ባልና ሚስት ተመራርጦ ተጫጭቶ ምናምን የሚጋባው አይደለም አይደል? መቼ ነው የሚተዋወቁት ሲጀመር? የሰርጋቸው ቀን እኮ ነው። አሁን ሰርግ ላይ ምናምን ታያላችሁ አይደል? የሰርግ ቪዲዮ ላይ እሷ አይነ ርግቧ እንዲያርጋ ትቀመጣለች። ባልየው የታጀበ መጥቶ ልብሱን ገልጦ ግንባሯን ይስማታል አይደል? ዕቃ ዕቃ ጨዋታችሁ ድሮ ባልና ሚስት ነው። ሁሌ ሙሽራ ነበረ መሆኑ፣ ለዛ ነው የማስታውሰው። ያ ስርዓት የመጣው ከየት ይመስላችኋል? አሁን አሁን normally ስለተለመደ ነው እንደዛ የሚደረገው። ድሮ ግን ባልየው ገብቶ ያቺን ጨርቅ እስከሚገልጥበት ጊዜ ድረስ ሚስቱን አይቷት አያውቅም። ብዙ ጊዜ ማን እንደሆነች አያውቅም። ወይ የእንትና ልጅ ሲባል ነው የሚሰማው፣ ወይ ከእንትና ጋር የመጣችው ሲባል ነው የሚሰማው። ከዛ ይሄዳል። ልክ አይነ ርግቧን ገልጦ ነው የሚያያት ሚስቱን የዛን ቀን ማለት ነው። መጥፎ ነው ወይስ ጥሩ ነው? ያው እንግዲህ ራሱን የቻለ መከራከሪያ ነጥብ ነው። እናንተ ትወያዩበታላችሁ። ስህተት ነው ብለን አንናገርም። ስህተት ነው ማለት አንችልም። መጽሐፍ ቅዱስ ላይ አለ እንደዚህ አይነት ጋብቻ ብዙ ብዙ አለ። አሁን በእኛ ዘመን ደግሞ እንደዛ አይደለም። ሽማግሌ የሚላከው ለ mood ነው አይደለም? አባቶቻችን እንዳይደብራቸው ነው። አባት እምቢ ቢል ጋብቻ ይቀራል? ሽማግሌ ተልኮ ልጄን አልድርም ቢል ይቀራል? ለ mood ነው፣ ያው ወግ እንዳይቀርባቸው ወግ ማዕረግ አዩ ለመባል። ስለዚህ ዘመኑ እንደዛ ስለሆነ መተዋወቁ የኛ ኃላፊነት ስለሆነ የምናገባቸው ሰዎች የምንመርጠው እኛ ስለሆነ ቅድም ያለው ስሜታዊ ዝግጁነት ላይ ለመድረስ እንድንችል የምናገባውን ሰው ማወቅ መግባባት ያስፈልጋል። ስሜቱ ከስሜቴ፣ ፍላጎቱ ከፍላጎቴ፣ ዓላማው ከዓላማዬ፣ መንፈሳዊ ሕይወቱ ከመንፈሳዊ ሕይወቴ ይገጥማል ወይ? አብረን ብንሆን ወደ እግዚአብሔር መንግስት አብረን መግባት እንችላለን ወይ? ይኸውላችሁ በእግዚአብሔር መንግስት እንተዋወቃለን። ታውቃላችሁ ይሄንን? በእግዚአብሔር መንግስት ባልና ሚስት፣ እህትና ወንድም፣ ልጅና አባትና ይተዋወቃሉ፣ እንተዋወቃለን። አንቺ ገነት ገብተሽ ባልሽን ብታጪው አይከፋሽም ወይ? አንተ ገነቱን ሚስት ሲኦል ብትሆን ማለት ነው። ዞር ዞር ስትል ብታጣት እዛ ባልና ሚስትነት ጋብቻ የለም እኮ ግን ሰው እናውቃለን። ገነት ገብተህ እናትህን አባትህን ብታጣቸው ሲኦል ገብተዋል ብትባል አይከፋም? ቅር ይላል አይደል? እኛ ከገባን ማለት ነው። እንደዛ እንዳይሆን ነው የመረዳዳት ዓላማው ሁለቱ ተደጋግፈው አብሮ መግባት እንዲችሉ ነው። በምድር የጀመሩት ሕይወት በሰማይ በምስጋና እንዲቀጥሉት ማለት ነው። ስለዚህ ከዚህ ሰው ጋር አብሬ ብሆን ይሄንን ማሳካት እችላለሁ ወይ፣ አብረን መሆን እንችላለን ወይ የሚል ጥያቄ ጠይቁ። በመንፈሳዊ ሕይወታችሁ በአእምሯዊ መግባባት ማለት በመነጋገር ፍላጎትም የእሱን ፍላጎት የእሷን ፍላጎት በማወቅ emotional connection የምንለው ማለት ነው። መንፈሳዊ መግባባት ማለት spiritual connection ነው። በሃይማኖት እንመሳሰላለን ወይ? በሃይማኖት መመሳሰል ብቻ ደግሞ በቂ አይደለም። መንፈሳዊ ሕይወታችን የሚጣጣም ነው ወይ የሚሉ ጥያቄዎችን መጠየቅ ያስፈልጋል። በኋላ ላይ እናነሳዋለን። ይሄን ሀሳብ እንደዚህ ጥያቄዎች ጠይቆ ተግባብቶ፣ ምክንያቱም ሳይግባባ የተጋባ ሰው ግራ የተጋባ ነው ህይወቱ የሚሆነው ማለት ነው። አልተግባቡም፣ ተጋቡ፣ መጨረሻው ግራ ተጋቡ ነው። ሌላ መፍትሄ ስለሌለው ማለት ነው። መግባባት መተዋወቅ የግድ የሚያስፈልግ ነገር ነው። ይህን በዚሁ እንቋጭ። ሌላ በጣም ወሳኝ ደግሞ ሰው ወደ ትዳር መግባት ያለበት ለማገልገል ዝግጁ ሲሆን፣ ፍቅር ማለት ሰጥቶ መቀበል ነው አይደል? አይደለም? አይደለም። አዎ አትበሉ። ምን አይነቶች ናቸው? አዎ ፍቅር ሰጥቶ መቀበል አይደለም። በረከቱ ይደርብንና ቅዱስ ዮሐንስ አፈወርቅ እውነተኛ ፍቅር ማለት አለ መቀበልን ሳይሹ መስጠት መቻል ነው። የሰማችሁ ነው። መቀበልን ሳይፈልጉ ሳይሹ መስጠት መቻል ነው። ምን ያክል ከባድ እንደሆነ አስቡት። እንግዲህ አሁን በእኛ mentality፣ ሰጥቶ በመቀበል mentality ወደ ትዳር ለሚገባ ሰው ባልየውም መግባት ያለበት ሚስቴ ምንም ባታደርግልኝ መልካም ባትሆንልኝም እንኳን ላገለግላት እፈልጋለሁ፣ እወዳታለሁ፣ ዝግጁ ነኝ ሲል፣ ሚስትየውም ማግባት ያለባት ይህንን ወንድ ይህንን ሰው ላገለግለው ልወደው ዝግጁ ነኝ፣ እሱ ባይወደኝም ባይመልስልኝም እንኳን ብላ ስታስብ፣ ሁለቱም ከአንዱ ወገን ሲሆን አሁን ችግር ይሆናል። አንዱ ከልቡ ለማገልገል ወደ ትዳር ይገባል፣ አንዱ ለመገልገል ይገባል። ግን ጭራሽ የማትደራደርባቸው ሁሉም ሰው ሊከተለው የሚገባ አንድ መስፈርት አለ። ምንድን ነው እሱ? የመጀመሪያው ምን ይመስላችኋል? ሃይማኖት። ሃይማኖት ብዙዎቻችን ያቀለል ነው፣ ብዙዎቻችን የናቅ ነው። ግን ብቸኛው matter የሚያደርገው መስፈርት እሱ በዋናነት matter የሚያደርገው መስፈርት ማለት ነው። ሃይማኖት ማለት ይህ ሰውዬ እኔ በማምነው ነገር ያምናል ወይ?
ይቺ ሴት እኔ በምጓዝበት የእምነት ጎዳና ትጓዛለች ወይ? ይሄ ቀላሉ የመጀመሪያው ጥያቄ። ግን ይሄን ስንል ሰው በሃይማኖት ስለመሰለን ብቻ ሚስታችን ወይም ባላችን መሆን አለበት ማለት አይደለም። እንደዛ መሆን አለበት ማለት አይደለም። አንድን ሰው ቤተክርስቲያን ስላገኘን ብቻ ትክክለኛ ባል ነው ወይም ትክክለኛ ሚስት ናት ማለት አይደለም። ቅዱስ ዮሐንስ አፈወርቅ ሁሌ ይላል፣ ቤተክርስቲያን ምንድን ናት ነው የሚባለው? ሐኪም ቤት ናት ወይስ ፍርድ ቤት ነው? ሐኪም ቤት አለ የሚለው ቅዱስ ዮሐንስ አፈወርቅ ቤተክርስቲያን ሐኪም ቤት ናት እንጂ ፍርድ ቤት አይደለችም ይላል። ሐኪም ቤት ገብቶ የሚወጣ ሰው ሁሉ የዳነ ሰው ነው? ይድናል ሰው ሐኪም ቤት ስለገባ ብቻ? ሐኪም ቤት ውስጥ ብዙ በሽተኛ ማግኘት ይቻላል አይደል? ቤተክርስቲያን የገባ ሰው መንፈሳዊ አይደለም። ቤተክርስቲያን ውስጥ ስለተገኘ ብቻ ትክክለኛ ሰው ነው ማለት አይደለም። አንዳንድ ህመሞች መድኃኒት የተሰጣቸው መድኃኒት አይቀበሉም። ገና መድኃኒቱ ያልሰራለት፣ መድኃኒት ያልተቀበለ ህመም ያለበት ሰው ይኖራል። ስለዚህ የሆነ ሰው ቤተክርስቲያን ውስጥ መገኘቱ ብቻ ምን አይደለም፣ በቂ አይደለም። ስለዚህ አሁን አሁን በጣም ለምዶብናል ሁላችንም ይመስለኛል። እና መንገድ ላይ መጀመሪያ የማታውቁት ሰው ስታዩ መጀመሪያ የምታዩት ምኑ ነው? አንገት ምናምን ነው ሁላችን መጀመሪያ። ለምንድን ነው? ጥሩ፣ እሱን ደረጃ ካለፍን ማተብ አለው። ጥሩ፣ እግዚአብሔር ይመስገን። ክርስቲያን ነው፣ ኦርቶዶክሳዊ፣ እግዚአብሔር ይመስገን። ኧረ አሜን በሉ። ቀጥሎ ግን መንፈሳዊ ህይወታችን match ያደርጋሉ ወይ? ሃይማኖታችን ብቻ አይደለም፣ መንፈሳዊ ህይወታችን ይቀራረባል፣ ይግባባሉ ብሎ መጠየቅ ያስፈልጋል። ክርስቲያን መሆን ብቻ በቂ አይደለም፣ በቂ አይደለም። ወንድሞቼ እናቶቼ፣ እባካችሁ የሃይማኖቱ ጉዳይ ይመጣበታል። ሌላ ሃይማኖት ማግባትን እሱን ተውት፣ እሱ ሌላ level ነው። የኛው ሃይማኖት ውስጥ ያሉ ወንድሞች እናቶች እንኳን መንፈሳዊ ህይወታችን የማይቀራረብ የማይስማማ አይነት ከሆነ አብረን መሆን የለብንም። አብረን መሆን የለብንም። እኔ አግዘዋለሁ፣ እኔ ቀይረዋለሁ፣ እኔ ቀይራታለሁ አይባልም። ጥሩ ነው እኮ፣ ግን ቅድም ብያችኋለሁ፣ መርዳት ወይም መረዳት አይደለም። ምንድን ነው ብለናል? መረዳዳት ነው ብለናል። እንደውም አባቶች ሲያስተምሩ ሁሉም ሰው መጥበስ ያለበት ከኔ ይሻላል ብሎ የሚያስበውን ሰው፣ እሷም አብራ መሆን ያለበት ከኔ ይሻላል፣ ይሄ ሰው አብሬ ብሆን በደንብ መተጋገዝ እንችላለን፣ በመንፈሳዊ ሕይወቱ የበረታ ነው ብላ የምታስበው፣ እሱም ከኔ ትሻላለች ብሎ የሚያስባትን ሰው ነው። Factually እኮ ላይበላለጡ ይችላሉ አይደል? ግን ትበልጠኛለች ብሎ የሚያስበውን ሰው ነው ማድረግ ያለበት። እሷም ይበልጠኛል ብላ የምታስበውን ሰው ነው እንጂ እበልጠዋለሁ፣ እለውጠዋለሁ የሚል ትዕቢት አያስፈልግም። አንድ ነገር ጠይቃችሁ፣ ራስሽ ላይ መለወጥ የምትፈልጊውን ነገር መለወጥ ሳትችይ ሌላን ሰው እለውጣለሁ የሚለው ሞራል ከየት ነው የምታመጪው? ገብቶሃል ሀሳቤ? ራስን መለወጥ ከብዶሃል። በአንተ ላይ የምታዘው አንተ ብቻ ነህ። ግን መቀየር የምትፈልገውን ነገር መቀየር አልቻልክም። ራስን መቀየር ራስን መለወጥ ከብዶህ ሳለ ወንድሜ፣ ሌላን ሰው፣ የራሱ ፈቃድ ያለው ሌላን ሰው ለመቀየር ለመለወጥ እንዴት ትተጋለህ? ጥያቄ። በመሰረቱ ሰው ሰውን መቀየር አይችልም። ሰው ሰውን መለወጥ አይችልም። እኔ እዚህ ጋር ቆሜ የምሰብከው አሁን ሰምታችሁ እንድትለወጡ አይደለም። እንደዛ ማድረግ አልችልም። መለወጥ የራሳችሁ ድርሻ ስለሆነ ማለት ነው። እኔ ላደርግ የምችለው መምከር ነው። እኔ ላደርግ የምችለው ማስተማር፣ መንገር ነው። ከዛ እናንተ የሰማችሁትን ትምህርት ያወቃችሁትን እውቀት ይዛችሁ ቀጣይ የሆነ ውሳኔ ስትወስኑ አሁን በሰማችሁት ትምህርት ወይም ባወቃችሁት እውቀት ሚዛንነት መዝናችሁ ቀስ በቀስ እየተሻሻላችሁ እንድትሄዱ እንጂ ኢያሱ እንደዚህ ብሏል ብላችሁ dramatically ትቀየራላችሁ ብዬ አላምንም። ሰው ሰውን መቀየር ስለማይችል ሰው መቀየር የሚችለው ራሱን ብቻ ነው። እሱ በጣም መንፈሳዊ ለመሆን ወደ እግዚአብሔር ለመቅረብ ለመጋደል እየተጋ እሷ ደግሞ የዓለም ፍቅር ገና ያልወጣላት አይነት ከሆነ አብሮ ማደግ ይችላሉ? እሱ ሊስባት የሚችለውን ያክል ሁሉ እሷ ወደኋላ ልትስበው ትችላለች። እሷ እንጹም እንጸልይ እያለች እሱ እንሳሳም የሚል ከሆነ፣ እሷ ንጽህናችንን እንጠብቅ እያለች እሱ ሩካቤን ፈጽም የሚል ከሆነ አንድ አይነት ሰዎች አይደሉም። They are not on the same page። ከሌላ ሃይማኖት ጋር ሲሆን ጭራሽ they are not on the same book። ስለዚህ አንቺ በምትፈልጊው ልክ ሊያበረታሽ ሊደግፍሽ የሚችል፣ አንቺም ወደ ኋላ ሳትስቢው ልታበረቺው ልትደግፊ የምትችይው ሰው ጋር ነው መሆን ያለብሽ። በጣም ርቀው ካሉ፣ ሩቅ እንደሆኑ ከተሰማችሁ እንደዚህ አይነት risk አትውሰዱ ነው። እኔ 100% እርግጠኛ ሆኜ የምነግራችሁ በግቢ ጉባኤ ልምዳችንም ለመቀየር ገብተው ሰውን ከቀየሩ ሰዎች ይልቅ ራሳቸው የተቀየሩት ይበዛሉ። አሻሽለዋለሁ ብለው ከሄዱ ሰዎች ውስጥ ካሻሻሉት የበለጠ ራሳቸው የተበላሹ ሰዎች ይበልጣሉ። አቅም ይፈልጋል፣ ብርታት ይፈልጋል ነው ሀሳቤ።
ሰውን ለማሻሻል ሰውን ለመለወጥ ሳይሆን ምን ለማድረግ ትጉ ነው? ለራስን ለማሻሻል ትጉ ነው። ስለዚህ በመንፈሳዊ ሕይወታችሁ ራሱ ተቀራራቢዎች መሆናችሁ ማወቅ አለባችሁ፣ እንኳን ሌላ ሃይማኖት ማለት ነው። ወደ ሃይማኖት ስንመጣ ዋናው ይሄ ጉባኤ እንዲዘጋጅ ካደረጉት ነገሮች አንዱ ይሄ ነው። ዛሬ በጣም አበክሬ ልነግራችሁ እፈልጋለሁ። ከማያምን ሰው ጋር መጋባት ኢ መጽሐፍ ቅዱሳዊ ነው። መጋባት ብቻ አይደለም፣ መተጫጨትም ጭምር፣ boyfriend girlfriend መሆንም ጭምር። ምክንያቱም የዛ ኦርቶዶክሳዊ ግንኙነት መጨረሻ ዓላማው ምንድን ነው? ትዳር ነው አይደለ? ታዲያ ከማናገባው ሰው ጋር ለምንድን ነው አብረን የምንሆነው ጥያቄ። በብሉይ ኪዳን አብርሃም ለልጁ ለይስሐቅ ሚስት ያመጣው ከዛ ከሚኖርበት ከከነዓን ምድር ነው፣ ከአሕዛብ መካከል ወደ ሀገሩ ልኮ ነው። ይስሐቅ ለልጁ ያዕቆብ ሚስት ያመጣው ከዛው ከህዝቡ መካከል ነው፣ ከአሕዛብ መካከል ወደ ሀገሩ ልኮ ነው። በጣም የሚሰቀጥጡ አሁን በአዲስ ኪዳን ላለን ክርስቲያኖች ለመስማት የሚከብዱ ታሪኮች በብሉይ ኪዳን ተጽፈዋል። ለምሳሌ ሎጥ ሚስቱንና ሁለት ልጆቹን ይዞ ከሰዶም ወጣ አይደለ? እግዚአብሔር ሊያጠፋት ሲል እግዚአብሔር አምላክ ወደ ኋላችሁ አትመልከቱ አለ፣ አይናፍቃችሁ አትጸጸቱ ማለት ነው። ከእነሱ መካከል ማን ወደ ኋላ የተመለከተው? ሚስቱ አይደለ? ከዛ ምን ሆነች? የጨው ሐውልት ሆነች። ማን ቀረ ማለት ነው? ኖህና ሁለት ሴት ልጆቹ ቀሩ። ሎጥና ማለት ነው። ሁለት ሴት ልጆቹ ቀሩ። ከዛ ይላል ሁለቱ ሴቶች ተመካከሩ። ልጆቹ እዚህ ያለንበት ሀገር ላይ እግዚአብሔርን የሚያውቅ ሰው የለም፣ የአሕዛብ ሀገር ነው። ለአባታችን ዘር ሳናስቀርለት ስም የሚያስጠራ ልጅ ሳንወልድለት ልንቀር ነው። ስለዚህ አለች ታላቂቱ፣ አባታችን እናስክረውና ከእሱ እንጸንስ። የሰማችሁ? በመጀመሪያ ቀን አሰከረችው፣ ታላቂቱ ጸነሰች። በሁለተኛ ቀን አሰከረችው፣ ታናሹ ጸነሰች። አሁን ለእኛ በጣም የሚሰቀጥጥ ታሪክ ነው አይደል? በአዲስ ኪዳን ላለ ሰው ከአባት መጸነስ የሚዋጥልን ታሪክ ነው። ይሄን ለምን ያደረጉ ይመስላችኋል? ወንድ ጠፍቶ ነው? እግዚአብሔርን የሚያውቅ ሰው ጠፍቶ ነው። እንኳን ጸጋ እግዚአብሔር በሞላበት በአዲስ ኪዳን ቀርቶ በብሉይ ኪዳን እንኳ እግዚአብሔርን ከማያምኑ ሰዎች ጋር መጋባት መዋለድ ከባድ በደል ነው። ከባድ በደል ነው። በእኛ ሕግ በአዲስ ኪዳን በክርስቲያኖች ሕግ በፍትሐ ነገሥታችንም እስከ 7 ጉልበት ድረስ የሚዛመዱ ዘመዳሞች መጋባት አይችሉም አይደለ? 7 ትውልድ ቆጥረን ማለት ነው። በሀገሩ በአካባቢው ክርስቲያን ከጠፋ ግን 7 የነበረው እስከ 4 ዝቅ ብሎ ዘመዳሞች እንዲጋቡ ይፈቀዳል። የሰማችሁ? ለምን? የሃይማኖት ዝምድና ከሚበላሽ የስጋ ዝምድና ይበላሽ ተብሎ ቤተክርስቲያን ለሃይማኖት ዝምድና የምትሰጠው ቦታ ይሄን ያክል ነው። ይሄን ያክል ከስጋ ዝምድና በላይ ነው የምታከብረው የሃይማኖትን ዝምድና። ወንድ ጠፍቶ ነው ወገን፣ ለአንቺ የሚሆን ወንድ ጠፍቶ ነው ከቤተክርስቲያን ውጭ ሄድሽው? እንደ ቆንጆ አንተ ነው ቤተክርስቲያን ውስጥ ወደ አሕዛብ መንደር የተጓዝከው፣ ወደ መናፍቃን መንደር የሄድከው ለአንተ የሚሆን ከአንተ ጋር የሚግባባ ሰው ጠፍቶ። እርግጥ ነው አሁን በእኛ ዘመን በእኛ ትውልድ እንግዲህ በእኛ እድሜ ለፍቅር የምንሰጠው ቦታ አለ። ፍቅር በቃ ሁሉን ያሸንፋል። ሁሉን የሚያሸንፈው ፍቅረ እግዚአብሔር ፍቅረ ቢጽ ነው። የጾታዊ ፍቅር አለ። ፍቅር ካለ ዋናው love ነው የምትል አባባል አለች። ዋናው love ነው አይደለም። እግዚአብሔርን ሳትወድ ባልንጀራ መውደድ ምን ያደርጋል? አንዱ ወደ ጌታችን መጣና ጌታ ሆይ ከሕግ ሁሉ የምትበልጠው ሕግ የትኛዋ ናት? ከአስርቱ ትእዛዛት ማለት ነው ሲለው ከሕግ ሁሉ የምትበልጠው ሕግ እግዚአብሔር አምላክን በፍጹም ልብ፣ በፍጹም ሐሳብ፣ በፍጹም ነፍስ ውደድ የምትለዋ ናት አለ። እንደዛ የሚል ትእዛዝ አለ ከአስርቱ ትእዛዛት ውስጥ አለ? እንደዛ የሚል የለም። ከዚህ ቀጥሎ ሁለተኛይቱ ደግሞ ባልንጀራን እንደ ነፍስ አድርገህ ውደድ የምትለዋ ናት አለ። እንደዛ የሚል ሕግስ አለ አስርቱ ትእዛዛት ውስጥ? የለም። ጌታችን ምንድን እያስተማረ ያለው? አስርቱ ትእዛዛት በሁለት ከፈላቸውና ፍቅረ እግዚአብሔርና ፍቅረ ቢጽ። ከአስሩ ሶስቱ ከእግዚአብሔር ውጭ አታምልክ፣ ለተቀረጸ ምስል አትስገድ፣ ሰንበትን አክብር፣ ስሙ በከንቱ አትጥራ የሚሉት ሕጎች ፍቅረ እግዚአብሔር ለእግዚአብሔር ፍቅር የምንገልጽባቸው ሕጎች ናቸው። ሌሎቹ አትስረቅ፣ አትግደል፣ ምናምን አታመንዝር የሚሉት ደግሞ ፍቅረ ቢጽ ለባልንጀራ ያለን ፍቅር የምንገልጽባቸው ናቸው። የመጀመሪያው ሕግ አለ ጌታችን እግዚአብሔርን መውደድ ነው። ከዛ በኋላ ባልንጀራ መውደድ ነው። ልጅቱን ብትወዳትም መጀመሪያ ማንን መውደድ አለብን? ልጁን ብትወጂው መጀመሪያ ማንን መውደድ አለብሽ? እግዚአብሔር። ልጁ እኮ ጥሩ ነው አውቃለሁ፣ ያምራል፣ ደግ ነው፣ ምስኪን ነው እኮ ይገባኛል፣ ስታዩም ያሳዝንሻል፣ እረዳሻለሁ። ግን ከእግዚአብሔር አይቀርምም፣ ከእግዚአብሔር አይቀርምም። ፍቅረ እግዚአብሔር ማስቀደም ይበልጣል። ብትወዱኝስ ትእዛዜን ጠብቁ፣ ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው አለ ጌታችን። ለእግዚአብሔር ያለን ፍቅር የሚገለጠው እወደዋለሁ በማለት አይደለም፣ ሕጉን ትእዛዙን በመጠበቅ። የእሱ ትእዛዝ ደግሞ ይሄ ነው፣ ይሄ ነው፣ ይሄ ነው። የእሱ ትእዛዝ ይሄ ነው። ስለዚህ ከማያምን ሰው ጋር መጋባት አይሆንም። ከዛም ወንድሞቻችን እናቶቻችን ከማያምን ሰዎች ጋር መጋባት እንደሚችሉ መጽሐፍ ቅዱሳዊ ማስረጃ አድርገው ለማቅረብ የሚሞክሩት አንድ ጥቅስ አለ። በአንደኛ ቆሮንቶስ ምዕራፍ 7 ላይ ያለ ጥቅስ። ቅዱስ ጳውሎስ በዚህ ጥቅሱ ምን አለ? ከእናንተ መካከል የማታምን ሚስት ያለችው ሰው ቢኖር ወይም ደግሞ የማያምን ባል ያላት ሴት ብትኖር አይተዋት ወይም አትተው፣ ባሏ በእርሷ ተቀድሷልና ሚስቱም በእርሱ ትቀደሳለችና፣ አንቺ ሴት እግዚአብሔር በአንቺ ሊሰራውን ያሰበ ምን ታውቂያለሽ? አንተስ ሰው እግዚአብሔር በአንተ በኩል ሊሰራ ያሰበውን ሀሳብ ምን ታውቃለህ? አለ ቅዱስ ጳውሎስ። ይሄን ጥቅስ መነሻ በማድረግ ብዙዎች ከማያምን ሰው ጋር ብንጋባ እኔ ካመንኩኝ ችግር የለውም በቃ ተቀድሰናል ማለት ነው። አንደኛ ቅዱስ ጳውሎስ የማያምን ሰው ማግባት የሚፈልግ ነው ያለው። እንደዛ ነው ያለው። የሰማችሁ ነው። የማያምን ሴት ማግባት የሚፈልግ ወንድ ነው ያለው ቅዱስ ጳውሎስ። ያላመነች ሚስት ያለችው ነው ያለው። ቅዱስ ጳውሎስ ለቆሮንቶስ ሰዎች መልእክትን በላከበት ዘመን በቆሮንቶስ ክርስትና የሚሰበክበት ገና ክርስትና አዲስ የነበረበት ዘመን። ይሄ ማለት ምን ማለት መሰላችሁ? ሐዋርያት መንገድ ላይ ቆመው ይሰብካሉ። በዛ አካባቢ የሚኖሩ ሰዎች ወይ ከአይሁድ እምነት ናቸው ወይ ደግሞ ከጣዖት አምልኮ ናቸው። ከዛ ሚስት ገበያ ስትሄድ የአንዱን ሐዋርያ ስብከት ትሰማለች፣ ልቧ ይነካል፣ ታምናለች። ወደ ቤቷ ስትገባ ባሏ ያምናል። እሷ የሰማችው ትምህርት አልሰማም። በቃ እኔ ክርስትና ተቀብያለሁ አምኛለሁ ብላ ባሏን አትፍታ ነው እያለ ያለው ቅዱስ ጳውሎስ። እየሰማችሁ ነው። ባልየው በምኩራብ ቁጭ ብሎ ወንጌል ሲሰበክ ይሰማል፣ ያምናል። ቤት ሲገባ ሚስቱ አታምንም። በክርስቶስ እመኚ ሲላት እምብየው ትላለች፣ አታውቀውም፣ አልተነገራትም ለእሱ። ስለዚህ እኔ አምኛለሁ ብለህ ሚስትን አትፍታ ነው እያለ ያለው። የማታምን ሴት ማግባት የሚፈልግ የማያምን ወንድ ማግባት የሚፈልግ አላለም ቅዱስ ጳውሎስ። Already ያገባ ሰው ላገባ ሰው ገና ክርስትና አዲስ የነበረ እንደኛ ክርስቲያን ሆኖ የተወለደ ሰው የለም ወይ ከክርስቲያን እናትና አባት የተወለደ ሕፃን አልነበረም በዛ ዘመን። ሰዎች ገና እየተሰበከላቸው ለዛ ዘመን ሰዎች እንዲሆን አድርጎ የተናገሩ ቅዱስ ጳውሎስ። አግብታችሁ ላላችሁ ግን ክርስቶስ ከተቀበላችሁ በኋላ ቤተሰቦቻችሁ ሊቀበሉ ባይወዱ አትለዩዋቸዋል። ከዛ ግን ዝቅ ብሎ እነሱ ባይፈልጉ መሄድን ቢመርጡ ይሂዱ። የሰማችሁ መጽሐፍ ቅዱስ ላይ ለጋብቻ ፍቺ ብቸኛ ምክንያት ተደርጎ ተቀምጦ የነበረው ዝሙት ነው። ዝሙት ነው። ቅዱስ ጳውሎስ ሁለተኛ ለጋብቻ ፍቺ ያስቀመጠው ሕግ የማያምን ሰው መሄድ ቢፈልግ እናንተ ሂድ አትበሉት፣ እግዚአብሔር አምላክ ሊያመጣው በእናንተ አስቦ ሊሆን ይችላል። አልፈልግም እሄዳለሁ ካለ ግን ይሄዳል ቅዱስ ጳውሎስ። Already ለተገነባ ቤት ለተገነባ ትዳር socially acceptable እንዲሆን ክርስትና። ምክንያቱም አስቡት ክርስትና ገና እየተሰበከ ነው። ባልና ሚስት ቢለያዩ ልጆች ቢበተኑ እነዛ የሚያድጉት ህጻናት ስለ ክርስትና ጥሩ መልክ ነው የሚኖራቸው። እናትና አባት ማለያየም ሲባል ኢየሱስ ክርስቶስ ነበር የሚለው አይመስላችሁ? እሱ ተሰብኮለት ነው የተለያዩ ቤተሰቦች ነው የተለያዩት። እንደዛ እንዳይሆን socially acceptable እንዲሆን ቤተሰብ እንዳይበተን ትዳር እንዳይበተን ነው ቅዱስ ጳውሎስ ይህን ጥንቃቄ ያስቀመጠው እንጂ የፈለጋችሁትን ሰው ማግባት ትችላላችሁ ማለቱ አይደለም። ሌላው ከተለያየ ሃይማኖት ሰው ጋር መጋባት ቅድም የዘረዘርናቸውን የጋብቻ ዓላማዎች ለማሳካት አይጠቅምም። የመጀመሪያው ዋናው ዓላማ ምንድን ነበር ያለው? መረዳዳት አይደለ? ከዛ መረዳዳት ምንድን ነው ብለን ተረጎምን። ተጋግዞ ተበራቶ ምን መውረስ? የእግዚአብሔር መንግስት መውረስ። ከማያምን ሰው ጋር እንዴት ነው የእግዚአብሔር መንግስት የምንወርስ? ይቻላል? እሱ ማያምን አንቺ የምታምኚ ሆነሽ ተጋግዛችሁ የእግዚአብሔር መንግስት መውረስ ትችላላችሁ? አይቻልም። አይቻልም። የጋብቻውን ዓላማ attain ማድረግ አይቻልም ማለት ነው። ከዝሙት መከልከል የህይወት ምስቅልቅል ውስጥ አማኝ ሆነው ቢያድጉ እንኳን ማለት ነው። እንደው ሁለትም አንድ ኦርቶዶክስና አንድ ሌላ እምነት ተከታይ ቢጋቡና ልጁን ኦርቶዶክስ አድርገው ቢያሳድጉት እንኳን የልጁ አእምሮ ጥሩ አይሆንም። ምናልባት እንደዚህ አይነት background ያላችሁ ሰዎች ልትኖሩ ትችላላችሁ፣ ግን generalize አድርጌ እየተናገርኩ አይደለም። የገጠመኝ አንድ case ልንገራችሁ። ከ4 ምናምን ከ3 ዓመታት በፊት